ዞርኩኝ ከተማ ውስጥ ስራ አገኛለሁ ብዬ ዞርኩኝ፣ ሁሉም ቦታ ዞርኩኝ፣ ቴምፖ አስገባለሁ፣ ዞርኩ፣ ምንም የሚጠራ ሰው አጣሁ። በኋላ ነው አዲስ አበባ ውስጥ ያለው ችግር የተረዳሁት። እዛ ያለው ቲቪ ላይ አይቼ በቃ ምንም በቃ ገነት ናት፣ ምንም ችግር የለም። አዲስ አበባ ውስጥ ምንም በቃ ይሄ ፎቅ እያለ ይሄ ከተማ እያለ ምንም ችግር አያጋጥምም ብዬ ነው ያሰብኩት። ግን ከገባሁ በኋላ ዞር ብሎ ሰው የወጣ ተስፋ ይቆርጣሉ እንጂ የሰው ልጅ የሚቀየረው ስራ አይደለም። አላማ ካለ ሀሳብ ካለ የትም ሊደርስ ይችላል። ልጄ ለምን አትማርም ትምህርት፣ ልጄ መንጃ ፈቃድ አውጥተህ ለምን ጥሩ ቦታ አትደርስም? ለምሳሌ የሚሉ ሰዎች ሊኖሩ ይችላሉ፣ ሌሎች ማለት ነው። ግን ለእኔ እንደዛ የሚል ሰው ማንም የለም። እሱ ጋር በቀን ይሰራለሁ፣ class ገባለሁ፣ ያው ማታም አልተኛም አጥናለሁ። ያው አንተ ገና ልጅ ከሆነ ከአንተ ምን አይነት ሰው ነህ እንደዚህ አይነት ነገር ምናምን። ያው ከተመረኩኝ በኋላ ምን ሆንኩኝ መሰለህ? ቴምፖ ተቀብለ ወደ ክፍለ ሀገር ሄድኩ። ወረዳ ሲሄድ ህዝብ ሁሉ በዘመድና በጎሳ የተደራጀ ህዝብ ነው። እኛ በአምስተኛ በስድስተኛ class ላይ ድሮ ትምህርት ያቋረጡ ሰዎች ፋይናንስ ላይ ይሰራል። ይሄ ማይክሮ ፋይናንስ ላይ ዋና ኃላፊ ነው፣ ይሄ ማይክሮ ፋይናንስ ላይ ዋና ጸሐፊ እሱ እኮ ነው የሚባል ሰው ድሮ ትምህርት ዓለም ላይ የሌለ ሰው።
ሰላም ጤና ይስጥልን ውድ የሃርመኒ ቲዩብ ተከታታዮች፣ ዛሬ አንድ ወጣት እንግዳ ይዘን ወደ እናንተ መጥተናል። ይህ ወጣት እንግዳችን በጣም ጠንካራና ለብዙ ወጣቶች አርአያ መሆን የሚችል ስለ ህይወቱ እያጫወተን ያደረግነው ቆይታ አለ። አብራችሁን ቆዩ።
እንኳን በሰላም ቆያችሁ። እናንተ ወደዚህ ስለጠራችሁ በጣም አመሰግናለሁ።
እሺ፣ ዛሬ እንግዲህ ያው ስለ አንተ ህይወት ከሰማነው አንጻር ስለ አንተ ህይወት ነው የምንጨዋወተው፣ ከልጅነት አንስተን አሁን እስካለህበት ድረስ ማለት ነው።
Okay።
ስምህንና የት አካባቢ እንደተወለድክ።
ያው የኔ ህይወት ታሪክ ስለጠየቀኝ ያው ስሜ ጮንቄ ቶንጃ ይባላል። የተወለድኩኝ ያው ወላይታ ዞን ዘሞ ቀበሌ ኦኮቶ የምትባል አካባቢ ላይ ነው የተወለድኩኝ።
ምን አይነት ልጅ ነበርክ በልጅነት?
በልጅነት በጣም ጥሩ ታዛዥ፣ ያው ታማኝ ልጅ ነበርኩኝ።
በቤት ውስጥ የነበረው ስንተኛ ልጅ ነህ ለቤት?
ለቤት አራተኛ ልጅ ነኝ።
ሶስት ታላቆች አሉ።
ሶስት ታላቆች አሉ። አንድ ሁለት ወንድ አንድ ሴት አለች።
ምን አይነት ህይወት ነበራችሁ? በቤት ውስጥ የነበራችሁ ህይወት ምን አይነት ነው?
ቤት ያው እናትና አባት ምንም ትምህርት አልተማሩም። ያው አርሶ አደር ናቸው። እናቴ ነጋዴ ናት። አባቴ ደግሞ ያው ያርሳል፣ ገበሬ ነው ማለት ነው። ያው ከኔ ታላቆች አንድ ሴት አሁን ፋይናንስ ላይ ትሰራለች፣ እዛ ገጠር ማለት ነው። እዛ እኛ እዚህ ክልል ላይ ማለት ነው።
እዛ ኦኮቶ ማለት ነው።
ኦኮቶ አካባቢ ላይ ሆኖ ገሶባ የምትባል ወረዳ አለች፣ እዛ ላይ ትሰራለች። ግን ታላቆች ሁለቱም አልተማሩም። እነሱም ያው አባቴው ጋር እያረሱ ነው። እንደዛ ነው። የትምህርት ቤቱ ቦቱ በጣም ጥሩ ነበረ። ያው ቅድም እንደነገርኩኝ በጣም ጎበዝ ተማሪ ነኝ። ያው 1 እስከ 8 ያው ተሸላሚ ልጅ ነኝ። በጣም አንደኛ፣ ሁለተኛ፣ ሶስተኛ በቃ መጨረሻ rank ኡ 3 ነው። ከዛ በላይ አልወጣም። በጣም ጎበዝ ተማሪ ነኝ። ያው ጊዜም ሰጥቼ አነባለሁ፣ ወደፊት ጥሩ ደረጃ ደርሷለሁ የሚል ህልም አለኝ ማለት ነው። እዛ ያው በስምንተኛ በሚኒስትርም ጥሩ ውጤት ነው ያመጣሁት። ወደ secondary ትምህርት ቤት ተዘዋወርኩኝ። እዛም ጎበዝ ተማሪ ነበርኩኝ። በአጋጣሚ 12ኛ class ላይ ውጤት ያው አልሞላልኝም የትምህርት የመንግስት ካምፓስ ለማግባት። በዛ case ያው ወደዚህ መጣሁት ወደ አዲስ አበባ ማለት ነው።
እንዴት ውጤት ምን ይመስልሃል ውጤት ያልመጣበት ምክንያት? 12ኛ ክፍል ጎበዝ ተማሪ
ያው ውጤት ያልመጣበት ምክንያት አንድ ምክንያት አለኝ። ያው ይሄ ምክንያት ለመናገር በጣም ያው ከባድ ነው። ያ ምክንያቱ ምንድነው? እና entrance ግንቦት 23 ላይ ነው የጀመርነው ማለት ነው። ማክሰኞ ግንቦት 23 ማክሰኞ entrance የሚጀምረው። ከዛ ቅዳሜ እናቴ ሞተች። በዛ ምክንያት በቃ ተስፋዬን ሙሉ በሙሉ ቆረጥኩኝ። በቃ ሊፈተንም ምናምን አልኩኝ። የሚቀጥለውም አመት private ይፈተናለሁ ብዬ ወሰንኩኝ። ከዛ በኋላ ዝም ብዬ ሞከር፣ ምንም ችግር የለም ምናምን አሉ አስተማሪዎች፣ ተማሪዎች እዛ ብላቸው ስለመከሩኝ ዝም ብዬ ተፈተንኩኝ። በዛ case ውጤት ያው በስነ ስርዓት አልተፈተንኩም፣ አልመጣልኝ።
ለስንት ነጥብ ነበረ ዩኒቨርሲቲ ቀራ?
ዩኒቨርሲቲ 354 ነበረ መግቢያው፣ እኔ 310 ምናምን እዛ ምክንያት ነው።
እንዴት ወደ አዲስ አበባ መጣ?
በቃ እሷ ከሞተች በኋላ ያው እዛ አካባቢ ላይ ያለው ፍቅሬ ሙሉ በሙሉ አቆምኩኝ። እዛ አካባቢ ለመሄድ፣ እንደገና እዛ ሰፈር ላይ እየሰራው ለመማር፣ ተመልሼ ደግሞ ወደ ቤት ለማግባት በጣም ውስጥ ላይ የሆነ ሀዘን ተሰማኝ። ከዛ በኋላ ሁለተኛ አካባቢ እንኳን ይቅርና ዞር ብዬ አገሬን ማየት የለብኝም ብዬ ተመልሼ ወደ አዲስ አበባ ገባሁት። ከዛ ይሄን በልጅነት በደንብ የተማርኩኝ የወደድኩኝ ትምህርት ማቆም የለብኝም ብዬ ትምህርት ቀጠልኩኝ።
አሁን ከእናትህ ሞት ጋር በተያያዘ ነው ወደ አዲስ አበባ የመጣኸው ሀገር?
አዎ፣ ዋና አላማዬ በቃ እሱ ነው። ዋና ወደዚህ ወደ አዲስ አበባ እንዲገባ ያደረገኝ የእናቴ ሞት ነው።
ስለ አዲስ አበባ ምን ታስብ ነበረ ሳታውቃት በፊት?
ያው ቅድም እንደነገርኩኝ በቃ አዲስ አበባ ማለት ለእኛ አሁንም እዛ ያሉት ህጻናቶች የራሱ ምን ይላሉ መሰለህ፣ አዲስ አበባ ማለት በቲቪ እንደዚህ ያያሉ አይደል? በቲቪ ካዩ በኋላ በቃ እንግሊዝ ነው ወይም ካናዳ ነው፣ በስማም እንደዚህ አይነት ፎቅ። ለነገሩ ከተማውም አላደገም እዛ የኛ አካባቢ ማለት ነው። ፎቅ የሚባል ነገር መኪና ከሳምንት ወይም ከ15 ቀን አንድ መኪና ታያለህ። አንድ ሰው ለምሳሌ በሩቅ ቦታ እንደዚህ መኪና ካየ መንገዱ ለቆ ይጠፋል። በሩጫ ማለት ነው። በቃ ይገጫል ይገጫል፣ ሰው ይገላል ይገላል። ይሄ መኪና በቃ መኪና ዞር በሉ ይባላል፣ ይገባሉ። መንገድን ገና 10 ኪሎ ሜትር ገና ምን መኪናው ለይቱን ካዩ በኋላ የት እንደሚገቡት አላውቅም። በቃ አስፋልት ላይ አሁን ቲቪ ላይ የመኪና ብዛት፣ የፎቅ ብዛት፣ የከተማ ውበቱን ካዩ በኋላ ህፃናቶች በሁለተኛ class በሶስተኛ ገና ምንም እዚህ አሁን አዲስ አበባ ውስጥ ሜዛን ይዛችሁ የሚዞሩት፣ ሎተሪ፣ የተለያየ ሊስትሮ የሚሰሩት ሁሉም አሁን ሶስተኛ፣ አራተኛ፣ አምስተኛ ከደረሱ በኋላ ትምህርት ያቆማሉ፣ ወደዚህ ይመጣሉ። ይሄ ምንድነው? በቲቪ ያያሉ ከተማውን ካዩ በኋላ በቃ እውነትም አዲስ አበባ አዲስ አበባ ናት ብላችሁ ነው የሚመጡ። ግን አዲስ አበባ እነሱ ከመጡ በኋላ ከአዲስ አበባ በላይ ስቃይ ላይ ነው እነሱ በእነሱ ላይ የሚተኙ የሚወድቁት ማለት ነው። ቤት ያጣሉ፣ የሚበላ መጠጣ፣ ብዙ ነገር ይሰቃያሉ። አሁን ከመጡ በኋላ ነው አዲስ አበባ ውስጥ ያሉ ችግር የሚረዱት። ግን እዛ ላይ የኖሩ እየማሩ ማለት ነው አያውቁም። በቃ አዲስ አበባ የተሻለ ከተማ ናት፣ አሪፍ ከተማ ናት ብሎ ነው የሚያስቡት። እዚህ ከመጣሁ በኋላ ነው አዲስ አበባ ውስጥ ያለው ችግር የተረዳሁት። እዛ ያለው ቲቪ ላይ አይቼ በቃ ምንም በቃ ገነት ናት፣ ምንም ችግር የለም። አዲስ አበባ ውስጥ ምንም በቃ ይሄ ፎቅ እያለ ይሄ ከተማ እያለ ምንም ችግር አያጋጥምም ብዬ ነው ያሰብኩኝ። ግን ከገባሁ በኋላ ዞር ብሎ የሚያይ ሰው የወጣሁት።
የምታውቀው ሰው አልነበረም አዲስ አበባ?
ማንም አልነበረም። ያው አሉ፣ ያው አካባቢ ላይ ያሉ ልጆች ወንድሞ ዘመዶች አሉ። ግን የሚሰሩ ስራ ያው ነው። እነሱም መቀየር የማይችል ስራ ስለሚሰሩት ሌላ መረዳት አይችሉም። ለራሳቸው ይበላሉ፣ ይጠጣሉ፣ ቤት ኪራይ ይከፍላሉ። ሌላ የእንትን ምንም ሰው መረዳት እንትን አቅም የላቸው።
በአካባቢ ላይ ጎበዝ ተማሪ እንደሆንክ ይታወቅ ነበረ። ቤተሰቦች የሚያውቁ ነበር። አንተ ውጤት እንዳልመጣልህ ሲያውቁ የአካባቢ ሰው ምንድን ነው ያለው? ምን አይነት ነገር ነበር አካባቢ ላይ?
ደነገጡ። ራሱ እኔ ትራንስክሪፕት ለማውጣት ለመሄድ በጣም ፈራው። አንድ የእናቴ ሞት ምክንያት እኔ አካባቢ ለመሄድ በጣም ነው የምፈራው። ከሄድኩኝ በኋላ ደግሞ ወደ ቤት ማግባት በጣም ጫካ ነው የሚመስለው ቤት ማለት ነው። እንዴት ገባለሁ አሁን? ማን እየጠራው ነው የሚገባው እኔ ወደ ቤት? ስለዚህ ትራንስክሪፕትን ለማውጣት ወደ ቤት መሄድ የለብኝም። እዛ አካባቢ ራሱ ሙሉ በሙሉ አለኝ ነጥብም መጣ አልመጣም እዛ ሰፈር መሄድ የለብኝም ብዬ ነው ወስኔ ነው የወጣሁት መጀመሪያ። ከዛ ነጥብም አልመጣም። ከዛ በኋላ ያው ትራንስክሪፕት አውጣና ይዝልኛ ብዬ ወንድሜን ላኩኝ። ወንድሜ ይዘ መጣ። ወዲያውኑ ትራንስክሪፕትን ተቀብለ ተመዘገብኩኝ።
እነዛ ትምህርት አንማርም ያሉት ልጆች?
እዙ በጣም ደነገጡ። አሁን ትምህርት ለሱ አልመጣም አሉ። አዎ አልመጣም። የእሱ ያልመጣ ውጤት ደግሞ ለእኛ ይመጣል እንደ? እኔም ዝም ብዬ ልማር፣ ከሳምንት አንድ ቀን ከ15 ቀን አንድ ቀን ገብቼ ትምህርት ይማራል እንጂ ሙሉ በሙሉ ሳምንት አልከታተልም ማለት ጀመሩ። በስልክም ጭምር ለእኔ ደውሎ እንደዛ ብላችሁ ያወሩ ልጆች ስላሉኝ ነው።
አዲስ አበባ ስትመጣ ያጋጠመ ችግር ምንድን ነው? እንዳሰብካት አላገኛትም አዲስ አበባ?
አዲስ አበባ ውስጥ እያጋጠመኝ አንድ ችግር አለ። መጀመሪያ ጊዜ ያው ሰኞ መጥቼ ማክሰኞና እሮብ ቤት አጥቼ ያው ውጪ ላይ አደርኩኝ 2 ቀን።
የት አካባቢ?
እዛ ቡልቡላ የምትባል አካባቢ አለች። እዛ ቻይኖች ጠጠር የሚፈጩበት አካባቢ ላይ light አለ። እንደዚህ አይነት light ቁጭ ብዬ ነው ያደርኩኝ 2 ቀን። እሱ ነው እንጂ ሌላ ችግር ከአቅም በላይ ችግር አላጋጠመኝም።
ምን ይመስል ነበር ማለት አሁን እዛ ስታድር ብቻህን?
ለኔ ምንም አይመስለኝም። በቃ ከዚህ በፊት በኋላ ያው የተሻለ እንደሚጠብቀኝ፣ ፈጣሪ ጤና ከሰጠኝ ሰርቼን ራስን ይቀያየራል የሚል ህልም ብቻ ነው ያለኝ። አሁንም ራሱ መንገድ ዳር ላይ ቁጭ ብዬ እየሰራው ማለት ነው ተስፋ አልቆርጥም። ምክንያቱም ሰርቼ በቃ ራስን እንደሚቀየረኝ ተስፋ አለኝ። ያው የሚሰሩ ልጆች፣ አንዳንድ ልጆች ለምሳሌ ተስፋ ወዲያውኑ ይቆርጣሉ እንጂ ችግር የለም፣ ተስፋ ይቆርጣሉ እንጂ የሰው ልጅ የሚቀየረው ስራ አይደለም። አላማ ካለ፣ ሀሳብ ካለ የትም ሊደርስ ይችላል። ሰውን የሚሰራውን ስራ ነው የሚያዩት እንጂ የሰው ልጅ ስራ አይደለም የሚቀየረው። እኔ ይሄንን ስራ ሰርቼ ራስን ቀይራለሁ የሚል አላማ ካለ የትም ሊደርስ ይችላል። ስለዚህ 2 ቀን ውጪ ካደርኩኝ በኋላ ቤት እንደሚገኝ፣ ከዚህ በኋላ ቤት ተከራይቼ ይዤ ቤት ውስጥ እንደሚሆን ተስፋ አለኝ ብዬ ነው ያሰብኩኝ በዛ ሰዓት።
ከዛ ወዴት ሄድክ?
ከዛ ያው ማታ እዛ 2 ቀን አደርኩኝ። ካደርኩኝ በኋላ ያው document brother ይዞ ከመጣ በኋላ ትምህርት ቤት ሄድኩኝ። በአጋጣሚ አዎ፣ አንድ ታናሽ brother አለ።
ካንተ በኋላ ነው የመጣው ወይስ ካንተ
በፊት ነው የመጣው? ያው አዎ፣ በዛን ሰዓት አቅም የለም። ዛሬ 4 አመት 5 አመት በፊት ነው። ምንም አቅም የለም። ያው እሱም እንደዛው ነው። ከዛ document ይዤ ትምህርት ቤት ሄድኩኝ። ሰውየውን አገኘሁት በአጋጣሚ ማለት ነው። ከዛ ችግር የለም እኔ አግዘዋለሁ፣ ያው ትምህርት ለመማር እንደዚህ ሀሳብ ያለው ሰው እኔ በጣም ወዳለሁ፣ እኔ አስመዘግባለሁ፣ ምንም ችግር የለም ብሎ እኔ ጋር ቁጭ ብሎ ቡና እየጠጣ ነበረ ሰውየው ትምህርት ቤት በራፍ ላይ ማለት ነው።
ከመጀመሪያው አንስተህ አጫውተን፣ እሱን register ልታደርግ ሄደህ ነው?
አዎ።
ከእሱ እንትን በልና።
ከዛ ሰውየው ቁጭ ብሎ ቡና እየጠጣ ነበረ።
ማታ ላይ ወንድምህ እዛው ውጭ ላይ አደርክ። ከዛ በኋላ ወንድምህ document ኦችን ይዞልህ መጣ። ከዛ በኋላ ልትመዘገብ ሄድክ።
ሄድኩኝ።
መመዝገቢያ ብር ምናምን ነበረ?
ነበረ አለ።
ከየት አመጣህ መመዝገቢያ ብር?
እየሰራሁ እኮ ነው 2 ቀን ያደርኩኝ።
ምን ሰራህ 2 ቀን?
አሁን ሱሪ ዝም ብለህ ለምሳሌ መርካቶ ሄዳለሁ፣ ሱሪ ገዝቼ እመጣለሁ፣ ሸጠዋለሁ። ጠጅ ቤት ቢሆንም ገብቼ ዝም ብለህ 200 300 ብር አተርፌ ሸጠዋለሁ። አልተኛም።
እሺ።
ከዛ ሱሪ ሽጬ ያው በዛን ሰዓት ቅናሽ ነው የትምህርት ቤት ክፍያውም 550 ብር።
ጠጅ ቤት ሱሪ ይሸጣል?
ይሸጣል፣ ማንም ይገዛል። ጫማ
በሞቅታ ነው የሚገዙ ወይስ?
አይደለም፣ የምንፈልግም ሰው አለ። ለምሳሌ ጫማ ሆነ ሱሪ አሁንም ትርፍ ሰዓትም እሱም እሰራለሁ። ለምሳሌ እሑድ ቀን አሁን ለምሳሌ በጣም ሱሪ ለመሸጥ ወይም በጣም ከሱስ የተነሳ ለምሳሌ ጫማውን አዲስ ጫማ ለምሳሌ አወልቃለሁ፣ ይሸጣል። እኔ እሱም እገዛለሁ፣ 300 ብር ወይ 200 ብር እሸጠዋለሁ። እዛ ይዤ ከሄድኩ በኋላ 500 600 ብር ነው የሚሸጠው። ለምሳሌ እንደዛ አይነት ስራ ካጋጠመ መስራት ይችላል። እሱን ከሸጥኩኝ በኋላ 550 ብር ኪስ ውስጥ ነበረች። እሷን ከፍለ ተመዘገብኩኝ። ከዛ ያው ሰውየውም ጋር ተገናኘሁት። ሰውየው ጋር ወዲያውኑ ስራ ጀመርኩ።
በምን አጋጣሚ ነው? እንዴት ነበር መጀመሪያ ግንኙነት፣ የመጀመሪያ ወሬ የጀመራችሁት እንዴት ነው?
በቃ ተመዝግቤ ሲወጣ በራፍ ላይ ቁጭ ብሎ ቡና እየጠጣ ነበር። ከዛ ያው አናገርኩኝ ሰውየው ዝም ብዬ፣ እንደዚህ እንደዚህ ተማሪ ነበርኩኝ፣ ስራ አጥቼ አሁን ቅርብ ጊዜ ነው ከክፍለ ሀገር የመጣሁት፣ ምንም ስራ የለኝም ምናምን አልኩኝ። እኔ እርዳታ እፈልጋለሁ፣ እርዳታ እንዴት እኔ ጋር ትሰራለህ እንደ ብሎ ጠየቀኝ። እንዴ እኔ የምፈልገው ስራ አይደል እንደ እሰራለሁ፣ ምንም ችግር የለም ጋሽ አልኩኝ። እና እኔ ጋር እርዳትነት ሰርተህ መቼ መቼ ነው የምትማረው አለኝ። ችግር የለም እኔ እስከ 9 ሰዓት እስከ 10 ሰዓት አንተ ጋር ሰርቼ ከ9 ሰዓት እስከ ያው ከምሽቱ 2 ሰዓት extension ከተመዝገብኩኝ መማር እችላለሁ ጋሼ፣ በጣም በእናትህ አግዘኝ ምናምን አልኩኝ። እግዚአብሔር ይባርከው ሰውየውም እሺ ብሎ ያው ራሱን ጋር ይዞ ሄደ። ከዛ ወደ ትምህርትን ቀጠልኩኝ። ሰውየው ያው መኪናውን ማሳጠብ ሆነ ጠጠር ማስተካከል የሚባል ነገር አለ። ጠጠር በአካፋ ጭኖ ከካባ ከመጣ በኋላ ጠጠር ማስተካከል አሁን ውጭ ላይ ከሆነ 50 ብር ነው የሚከፍሉት። እኔ እሱ ጋር ስለምሰራው ጠጠርን አስተካክላለሁ፣ 100 ብር ይሰጣል፣ 200 ብር ይሰጣል። ትምህርት ቤት ክፍያውን ስደርስ ትምህርት ቤት ይከፍላል። ቤት ኪራይ እንዴት ነው ከፈልክ ወይ ምናምን ብሎ ጠይቆ የቤት ኪራይም እያገዘኝ 5 ዓመት ሙሉ አግዞኝ ነበር።
ማን ይባላል ሰውየው ስሙ?
ደሳለኝ።
ማመስገን ካለብህ ብዬ።
አዎ በጣም ሰውየው ያው ደውለን ሁል ጊዜ ጠይቀዋለሁ፣ እሱም ይጠይቀኛል።
ያው አመት በዓል ሲደርስ ና ይላል። እኔ አልሄድም ብዬ ፈርቼ እተዋለሁ እንጂ ሁሉ ጊዜ ይጠራኛል። እኔ አልሄድም ከተባልኩኝ 500፣ 600 እስከ 1000 ብር ይሰጣል ዝም ብሎ።
ምን ነበር የተማርከው?
Accounting።
ምን አይነት ተማሪ ነበርክ ኮሌጅ ላይ?
እዛም አሪፍ ነው ያውቃሉ ሁሉም ተማሪዎች። ደግሞ ጩጬ ነበርኩኝ። አሁን 5 አመት ውስጥ ነው እንጂ ያደግኩኝ። ያው አስተማሪዎች ይገባሉ፣ ሰሌዳ ጥረግ ይላሉ። ህፃን ነበርኩኝ። አንተ ብቻ ነህ እዚህ class ውስጥ ህፃን ምናምን ይላሉ። እዛም ጎበዝ ነበርኩ።
ኮሌጅ ነው አይደል?
አድማስ ዩኒቨርሲቲ ነው የሚባለው። እንደዛ ነው።
በደንብ አጫውተን ስለ ትምህርት ቤት፣ ስለዛ ስለነበረው ነገር፣ ከተማሪዎች ጋር ስለነበረ ቆይታ። ጓደኞች ነበሩ ተማሪዎች?
አሉ፣ ሴትም ወንድም ብዙ ጓደኞች አሉ። ያው ጎበዝ ተማሪ መሆኑን ያውቃሉ። ደህና ውጤት አለኝ። አሁን ትንሽ ያው በጊዜው አንፃር ምክንያት ነው እንጂ እስካሁን ድረስ ስራ ያልተገኘው። ውጤትም ደህና ውጤት አለኝ። ምንም ጎበዝ ነኝ። ያው እሱ ጋር በቀን እሰራለሁ፣ class እገባለሁ። ያው ማታም አልተኛም፣ አጥናለሁ። Assignment ሆነ የ group ሆነ የ individual assignment ሆነ ያው ጊዜም ሰጥቼ እሰራለሁ። ሰውየው ደግሞ ስራ ከሌለ ያው መኪናው ስለሚቆም library እገባለሁ። ሁል ጊዜ library ውስጥ ነው የሚያገኙኝ ተማሪዎች ማለት ነው። ካለ እሱ ነው የሚኖረው፣ ሌላ ማን ይኖራል library ውስጥ ይላሉ ተማሪዎች፣ በደንብ ያውቃሉ።
School life ምናምን ስለሚባል ነገር ታውቃለህ?
አውቃለሁ።
አሳልፈሃል?
School life ያው ብዙ school life ምን መሰለህ፣ አሁን ልጆች አሁን እኔ ጋር የሚማሩ ልጆች ሁለተኛ ዲግሪ ነው የሚማሩት accounting ወይም ሶስተኛ ዲግሪ ሊኖሩ ይችላሉ። ቋሚ ስራ አላቸው። እኔ ደግሞ ያው ከ12ኛ ስለገባሁት ምንድነው ወደፊትም አሁንም እንዴት አድርጌ የተሻለ ቦታ ልድረስ የሚል አላማ ብቻ ነው ያለው። እነሱ አሁን ስራ አላቸው፣ 15,000፣ 20,000፣ 10,000 የሚበሉ ሰራተኞች አሉት እዛ የሚማሩት ማለት ነው። ግን እነሱም ይመጣሉ፣ ያግዛሉ። እኔም ሁኔታውን ሁሉም የሆነ የምናገረው አንድ ጓደኛ ያለ ቢኒያም የሚባል ያው ቤት ይጠራል፣ የእሱ assignment እሰራለሁ። እሱ ደግሞ field ከሄደ የእሱ assignment individual ሆነ group assignment ን ሁሉም cover የሚያደርገው እኔ ነኝ። እሱም ደግሞ እሱም አመሰግናለሁ፣ እሱም ያግዛል። ቤት ኪራይ ሆነ የትምህርት ቤት ክፍያ handout ን አውጣ ብሎ 100 ብር 200 ብር ይሰጣል። ጓደኞቼም በጣም አሪፍ ጓደኞች አሉ። እዛ ነው።
እስኪ ወደ ቅድሙ ጥያቄ ልመጣብህ ነው።
አሁን ቅድሙ ጥያቄ
ፍቅር ይዞ ያውቃል?
ይዞ አያውቅም።
የአይን ፍቅር ምናምን?
ፍቅር ይዞ አያውቅም።
የአይን ፍቅር ምናምን ይዞ አያውቅም?
እሱ ገና ነው ወደፊት።
ትምህርት ቤት ላይ ምናምን አላጋጠመም?
አላጋጠመም።
እየዋሸኝ አይደለም?
አዎ።
የሆነ ፈገግታህ ላይ ግን የሆነ የሚታየኝ ነገር አለ። ፈገግታህ ላይ።
ያው ጩጬ ነበርኩኝ። ምን መሰለህ አሁን አልነገርኩም እንዴ? ህፃን ነበርኩኝ በዛን ሰዓት ማለት ነው። ስለዚህ በጣም ነው የምፈራው። ሴቶች ጋር የራሱ አጠገብ ላይ ከተቀመጡ ተነስቼ ሌላ ቦታ እሄዳለሁ። ስለዚህ በዛ ምክንያት ያው ፍቅር ውስጥ ሊገባ እችላለሁ። በእርግጥ ግን ለማውራት በጣም በዛ ሰዓትም እንደዚህ ትንሽ አማርኛም ራሱ ለማውራት በጣም እንትን እሆናለሁ፣ እፈራለሁ። ያለውን ሀሳብ ሙሉ በሙሉ express ለማድረግ እንትኑ በጣም ያው ጠባብ ነው። እንዴት አድርጌ ልግለጸው፣ እንዴት አድርጌ ላናግራት የሚባል ነገር አለ። ግን ፍቅር ውስጥ ገብቼ አውቃለሁ። ያው ውሸት አላወራም።
መቼ?
መጀመሪያ አመት እየተማርኩኝ ማለት ነው፣ 2010 11 አካባቢ።
እዚህ አድማስ ማለት ነው።
አዎ አለች አንዴ።
ለማናገር ምናምን አልሞከርክም ነበር?
በቴሌግራም አናገርኳት። ያው አንተ ገና ልጅ እኮ ነህ፣ አንተ ምን አይነት ሰው ነህ? እንደዚህ አይነት ነገር አይመቸኝም ምናምን፣ ገና ጩጬ እኮ ነህ፣ ገና ተማሪ ነህ፣ ጩጬ ነህ፣ እድሜም አልደረሰም፣ እንደዚህ አይነት ነገር ለምን ታስባለህ ምናምን አለች። እኔም በቃ እሷም ከ12 ነው ያገባችው፣ ትንሽ ናት።
ትልቅ ናት እንዴ?
ግን እንደዚህ አይነት ነገር አይመቸኝም።
ሀሳብ አላማ አለኝ ምናምን አለች።
አዎ፣ ለእኔም አላማ አለኝ፣ አንተም አላማ መኖር ይገባዋል ምናምን አለች። እሺ ብዬ ተውኩኝ። በዛን ሰዓት በቃ ይሄ ነገር ከባድ ነው ብዬ ወጣሁት ወደ
ከተመረቃችሁ በኋላ አግኝተሃት ወይ አይተሃት ታውቃለህ?
አሁንም ባለፈውም ደወልኳት። ስራ ጀመርክ እንደ ምናምን አለች። አውቄ አዎ ጀመርኩኝ አልኳት። ጀመርኩኝ አልኳት። የት ነው የጀመርከው አለች። ወዲያውኑ ዘጋሁት ጆሮ ላይ።
በእውነት እኮ ነው።
ይመች።
ያው አልጀመርኩም አይደል? ያው ውሸት ስላወራው ከባድ ነው ብዬ ጆሮ ላይ ዘጋሁት። ከጀመርክና ትላለች ብዬ እኮ ነው።
እሺ፣ ወደ ትምህርት ቤት ወደ መጀመሪያው ጨዋታችን እንመለስና ወደ ምርቃት አካባቢ ምናምን የነበረው ነገር እንዴት ነው?
እሺ።
ማለት አሁን አብዛኛው ተማሪ ሲመረቅ ቤት ላይ ምናምን ያለ ነገር አለ። አንተ ጋር እንዴት ነበር የነበረው? በምን አይነት ሁኔታ ነው ያሳለፍከው ምርቃት?
አሁን ቅድም ጓደኛ ያልኩኝ እንትና ቢኒያም እሱ ጋር ነው የተመረቅኩኝ። ዝም ብዬ የእሱ brother አለ፣ ታላቅ brother፣ እንደዚህ አይነት ኮንዶሚኒየም ተከራይቶ ነው የምኖረው ና ብሎ ለእሱም ደወለ። ከዛ በቃ እኔ ጋር ትሄዳለህ ያለኝ እሱ ጋር እዛ ሄጄ እሱ ጋር ነው የተመረቅኩ።
እንዴት ነበረ?
በጣም አሪፍ ነው። በአሪፍ ሁኔታ ነው ያስመረቁኝ። ለእሱ gift ሰጡ፣ ቴሌቪዥን፣ ጫማ፣ ሱፍ ምናምን ሰጡኝ። እኔ ያው ጓደኛ ሆኜ ዝም ብዬ እሱ ጋር ሄጄ እዛ አሳልፌ መጣሁ።
ረዳትነት ሰርተሃል። ከተመረቅክ በኋላ ደግሞ ስራ እየፈለክ ነበር። ስለሱ ደግሞ ንገረኝ።
ያው ከተመረኩኝ በኋላ ምን ሆንኩኝ መሰለህ? ቴምፖ ተቀብለ ወደ ክፍለ ሀገር ሄድኩኝ። ያው እዛ ስራ ከተገኘ ራሱ ከዚህ ከቤት ኪራይ እና ምግብ ገዝቼ ከማብላት እስቲ ራሴን እንትን ላድርግ ብዬ ወደ ክፍለ ሀገር ሄድኩኝ። ክፍለ ሀገር ስሄድ በጣም እንደው ከዚህ የባሰ ችግር ነው ያሉት ማለት ነው። ማለት ባጀት አልተመደበም፣ ሌላ ሰራተኛ አይቀጥሩም፣ ወረዳ ውስጥ እንደዚህ አይነት ችግር አለ የሚል ወሬ ማውራት ጀመሩ። ምን አይነት ችግር ነው ብዬ አንድ ቀን ዝም ብዬ ወረዳ ሄድኩኝ። ወረዳ ሲሄድ ህዝብ ሁሉ በዘመድና በጎሳ የተደራጀ ህዝብ ብቻ ነው ያለው። እዛ ክፍለ ሀገር የራሱ ወረዳ ውስጥ ማለት ነው። ለምሳሌ ምንም አሁን እኔ ተምሬ ተመርቄ ነው ቴምፖ ይዤ የሄድኩኝ። እነሱ ግን ምንም ያልተማሩት ዘመድ ከሆነ ለምን ስምንተኛ ወደ አራተኛ አምስተኛ class ላይ ለምን አላቆምክ? ለምን ሙሉ በሙሉ ትምህርት ዓለም ላይ የሌለውን ሰው ዝም ብሎ ያስገባሉ? ዘመድ ካለ እነሱን ይቀጥራሉ። እኔ ሲያይ አሁን በአራተኛ በአምስተኛ በስድስተኛ class ላይ ድሮ ትምህርት ያቋረጡ ሰዎች ፋይናንስ ላይ ይሰራሉ። ይሄ ማይክሮ ፋይናንስ ላይ ዋና ኃላፊ ነው፣ ይሄ ማይክሮ ፋይናንስ ላይ ዋና ጸሐፊ እሱ እኮ ነው የሚባል ሰውዬው ድሮ ትምህርት ዓለም ላይ የሌለ ሰው ነው። ግን እኔ ሲሄድ በቃ እንደው ዞር ብሎ ማየት የማይችል ሰው አጣሁ። እንደው ምንም አላናገሩኝም፣ ዝም አሉ። እኔም ዝም ብዬ እነዚህ አይነት ሰው ጋር ከማስራት ራሱ አሁንም እዛ አዲስ አበባ ሄጄ ዝም ብዬ ከተማውን ዞሬ ከተማ ውስጥ ስራ ካለ እፈልጋለሁ። ከተማ ውስጥ ስራ ከሌለ የራሱ ዝቅ ብዬ እስቲ ሊስትሮ ቢሆንም ሰርቼ ስራ እስከማገኝ ድረስ ራስን ያው አይምሮን መጠበቅ አለብኝ ብዬ ተመልሼ መጣሁ። እዛ ክፍለ ሀገሩ በጣም የራሱ ከባድ ነው።
እዚህ ስራ አልፈለክም?
ያው ፈልጌ ነበርኩኝ። ህብረት ባንክ ላይ ተፈተንኩኝ። አሁን ሁለት ቦታ ላይ ተጠባባቂ ነህ የሚል ማስታወቂያ አየሁት።
ተጠባባቂ ሆነሃል።
ተጠባባቂ ሆንኩኝ።
ተስፋ አለ የባንክ ሰራተኛ?
ያው ፈጣሪ ካለ
ይሳካል።
አዎ ይሳካል ብዬ አስባለሁ። ባይሳካልኝም እንኳን ችግር የለም። እኔ እየሰራሁ ሌላ ቢዝነስ ውስጥ ገብቼ ማለት ነው ወደ ጅጅጋ ወደ እንትን ሞያሌ አካባቢ ሄጄ ቢሆንም ያው ሰው ጋር እኩል መሆንን አይቀርም። ዓለም ላይ እዚች ዓለም ላይ ካለው ማለት ነው ግዴታ ነው።
ሊስትሮ ነው የምትሰራው?
አሁን አዎ ሊስትሮ ነው የምሰራው።
እንዴት ለመድክ ሊስትሮ?
ሊስትሮ አሁን ቅድም እንደነገርኩኝ ያው ዞርኩኝ ከተማ ውስጥ ስራ አገኛለሁ ብዬ ዞርኩኝ፣ ሁሉም ቦታ ዞርኩኝ፣ ቴምፖ አስገባለሁ፣ ምንም የሚጠራ ሰው አጣሁት። ከዚህ በኋላ 10 ሳንቲም ኪስ ውስጥ ያው ታክሲ ለታክሲ ራሱ መክፈል 10 ሳንቲም አጣሁት። በዛን ሰዓት ዝም ብዬ እንዲህ አሁን እንደዚህ ከቀጠልኩኝ ራሱ እንደ ባለፈው ውጪ ላይ ማደር ችግር እንዳይጋጥም ብዬ ዝም ብዬ እቃ ገዝቼ አስፋልት ዳር ላይ ቁጭ አልኩኝ። አሁን እስካሁን እየሰራሁ ነው፣ ሰው አልለመንም። ያው ሰርቼ እበላለሁ፣ ቤት ኪራይ እከፍላለሁ፣ ስራ እፈልጋለሁ ደግሞ በአንድ ጎን ማለት ነው። ያ እንደዚህ።
እንዴት ነው የለመድከው? ሊስትሮ ሰርተህ የማታውቅ ከነበረ?
ያው ሰርቼም አላውቅም። ያው ዝም ብዬ ምንም እኮ ልምድም አያስፈልግም ሙያም አያስፈልግም። ያው ስፖንጅ ጨምቀህ ዝም ብለህ ማጠብ እኮ ነው። ከዛ በኋላ ታደርቀዋለህ፣ ቀለም መቀባት ምንም ልምድ አያስፈልግም። እሱ ቀላል ስራ ስለሆነ እኮ ነው።
አበላሽተህ አታውቅም?
ያው አንድ ቀን አንድ ሳምንት አበላሽቼ ነበርኩ። ያው ካልሲ ምናምን ነጭ ካልሲ የሚያደርጉ ሰዎች አሉ። ያው በጥቁር ቀለም አንድ ቀን ሁለት ቀን ቀባሁት። ከዛ በኋላ ነገረኝ ያው አቆምኩ።
ምን አሉክ? ጀምር።
አዎ።
ቀባሁት።
ነካሁት ነጩ ካልሲ ማለት ነው። ከዛ በኋላ ምንድን ነው አንተ ለማጅ ነህ እንዴት ነው የምትቀባው ምናምን ብሎ ሰውየው ተናደደ። ከዛ በኋላ ያው በጣም ይቅርታ፣ ያው አውቄ እኮ አይደለም የነካሁት፣ አንተ ጋር እኮ ነው ችግር ያለው፣ እንደዚህ አታዞሪም እንደ ምናምን ብዬ ሰውየው ዝም ብዬ አሳመንኩኝ። ያው ችግር የለም እሺ ብሎ ሄደ። ከዛ በኋላ ያው በጥንቃቄ መቀባት ጀመርኩኝ፣ ለመድኩኝ።
ታናሽ ወንድምህ እዚህ ነው አይደል? አሁን?
አዎ።
ይሰራል እሱም ስራ ወይስ?
ይሰራል፣ አሁን ይሰራል።
ይማራል?
ትምህርት እንኳን አልጀመረም። እዛ ጀምሮ ነበረ። ያው እሱም ከእናት ሞት የተነሳ ያው የቤት መቀጠል አልጀመረ፣ አቆመ።
አሁን እንደማይ በጣም መንፈሰ ጠንካራና ለብዙ ወጣቶች አርአያ መሆን የምትችል ልጅ ነህ አንተ።
አዎ።
ምንድን ነው ምክንያቱ ምንድን ነው ብለህ ታስባለህ? እንደዚህ ጠንካራ ነህ በጣም።
በጣም ጠንካራ ነኝ። እኔ ራስን አደንቋለሁ እግዚአብሔር። ማለት ለምሳሌ ሰው አሁን ሁሉም ነገር ከሞላ በኋላ ይሄንን አደርጋለሁ የሚል እንትን አላቸው። ለምሳሌ ለብዙ ልጆች ማለት ነው። ሰው ግን አንድ ነገር ማድረግ ካሰበ ምንም ኪስ ውስጥ ገንዘብ ኖረ አልኖረም ማድረግ አለበት። ለማለት የፈለኩት ነገር ለምሳሌ አሁን ብዙ ልጄ ለምን አትማርም ትምህርት፣ ልጄ መንጃ ፈቃድ አውጥተህ ለምን ጥሩ ቦታ አትደርስም ለምሳሌ የሚሉት ሰዎች ሊኖሩ ይችላሉ፣ ሌሎች ማለት ነው። ግን ለእኔ እንደዛ የሚል ሰው ማንም የለም። እኔ ግን ራሴ ዝም ብዬ እንደዚህ አስቤ የግድ ይህን ቦታ መድረስ አለብኝ፣ የግድ እኔ ጠንክሬ ሰርቼ ጥሩ ቦታ መድረስ አለብኝ የሚል ህልም አለ ሁል ጊዜ ማለት ነው። ሌሎች ግን ለምን አሁን ለምሳሌ በቀን 700፣ 800 እስከ 1000 ብር የሚሰሩ ልጆች አሉ። ለምሳሌ አሁን እዚህ አካባቢ ውሃ በጋሪ የሚያዞሩ ልጆች አሉ። እሱ ስራ ለምሳሌ እንትን ለሰውነት ጥሩ አይደለም እንጂ እስከ 3000 ብር ይሰራሉ በቀን። ከሰሩ በኋላ 3000 ብሩ ማለት ነው። ለምሳሌ አንድ ቀን ውስጥ 3000 ብር፣ በሳምንት እስከ 7 8,000 ብር ይሰራሉ። አንድ ሳምንት ስራ ያቆማሉ። 3000 ብሯ እስከሚጠፋ ድረስ ማለት ነው። 3000 ብሯ ወይ ቢራ ቤት ወይም ጠጅ ቤት ወይም የተለያየ ቤት ይገባሉ። 3000 ብሯ ከኪስ ከጠፋች በኋላ ተመልሶ ወደ ስራ ይመጣሉ። አሁን ለልጆች ችግር ምንድን ነው? ሰኞ እስከ አርብ ለምሳሌ ሰኞ እስከ ቅዳሜ ምንም ስራ ቀን ሳያቋርጡ ስራ ቦታ ቢገኙ ኖሮ የተሻለ ቦታ ይደርሳሉ። አሁን ሰኞ እስከ ለምሳሌ ሐሙስ ወይም ሰኞ እስከ ሮብ ከሰሩ በኋላ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ሙሉ ስራ ያቆማሉ። ያገኘውን ገንዘብ ይበላሉ፣ ይጠጣሉ። ትልቅ ባለ ሀብት የሚገባውን ሆቴል ይገባሉ። ለምሳሌ አሁን ወይም ቢራ ሆነ whatever የሆነ ነገር ለማግኘት ማለት ነው። ትልቅ መኪና 15 16 ሚሊዮን ብር የተገዛ መኪና ቆሞ ሰውየው ሆቴል ከገባ እሱን ተከትሎ ሆቴል ይገባሉ። በቃ ኪስ ውስጥ ያለችውን ይጨርሳሉ። እንደገና ኪሷ ባዶ ከሆነ በኋላ ነው ወደ ስራ የሚገቡት እንጂ ስራ ለማስራት እንትን የላቸው። ሁልጊዜ ግን ስራ ቦታ ላይ ይገኛሉ። የተገኘው ገንዘብ በአግባብ መጠቀም አይችሉም። ለዛ ነው ለምሳሌ አሁን የእኛ ሰፈር ልጆች አብዛኛው እዚህ ቦታ ላይ አንድ ስራ ላይ 8 ዓመት፣ 9 ዓመት፣ 10 ዓመት መቆየት የቻሉት እንጂ በአግባብ ቢሰሩ ኖሮ አንድ ዓመት ውስጥ ለምሳሌ የተሻለ ስራ ሊሰሩ ነበር፣ የተሻለ ቦታ ሊደርሱ ነበር። ግን እንትን የላቸው።
ሌላ ምን እንትን አለክ? ቅድም መንጃ ፈቃድ እንዳለ ነግረኝ
አለ። አንድ አለ፣ መንጃ ፈቃድም አለ። ያው እሱም በአንድ እንትን ሁለት ቦታ ላይ ተወዳድሬ ነበርኩኝ። ያው ከጠሩኝ ይጠራሉ፣ ካልጠሩኝ፣ አዎ፣ ከጠሩኝ ይጠራሉ፣ ካልጠሩኝ ያው ፈጣሪ ለራሴ መኪና እስከሚሰጠኝ ድረስ መንጃ ፈቃድን ይቀመጥ ብዬ ነው ያስቀመጥኩት።
እንዴት አወጣህ መንጃ ፈቃድ? ማን ነው ያወጣልህ?
መንጃ ፈቃደኝ አሁን ቅድም የነገርኩኝ ደሳለኝ የሚባል ሰውዬ አለ። ያው በጣም አገዘኝ፣ በጣም ይመክራል። ደግሞ ለምሳሌ ስራ ከሌለ ቁጭ ብሎ የት ሄድክ ና ምሳ በላ ምናምን ይብላል፣ ይደውላል። ለምሳሌ እንደዚህ ቁጭ ብሎ ወደፊት ምን ለመሆን ነው የምትፈልገው? ለምን መንጃ ፈቃድ አታወጣም? ለምን ትምህርት ቤት ሂድና library ላይ ቁጭ ብለህ ለምን አታነብም? ልጆች ጋር አትገናኝ? ራሱ ብዙ እንደ አባት ነው የሚመክረኝ። በእውነት በጣም ነው የምወደው ያ ሰውየው ማለት ነው። ስራ ከሌለ library ሂድ፣ ስራ ካለ እኔ ጋር ትወጣለህ። Library ለመሄድ ከደበረ ከግቢ አትውጣ ብሎ ይነግረኛል። በቃ ዝም ብለህ soft copy ካለ ቁጭ ብለህ አንብብ እንጂ ልጆች ጋር ቁጭ ብለህ አንተ የምታገኘው ወሬ ትለምዳለህ። ወሬ ከለመድክ ደግሞ እዚህ ሰፈር ላይ ትቀራለህ እንጂ የትም አትሄድም ይላል። በዛ ሰዓት ደግሞ ያው እሱ እስከሚመጣ ድረስ የግድ እኔ ግቢ ውስጥ መገኘት አለብኝ። ወይም እሱ ሲመጣ ወይ library ቁጭ ብለህ ወይ library ውስጥ አነባለሁ ወይም ያው ግቢ ውስጥ አንድ ዳር ላይ ቁጭ ብለህ አነባለሁ።
አሁን
በዛን ሰዓት ያው መንጃ ፈቃድ ለምን አታወጣም ብሎ መከረኝ። ገንዘብ የለም ምናምን አልኩኝ። ችግር የለም እኔ የተወሰነ ገንዘብ እሰጣለሁ፣ በሱ ላይ ጨምሬ መንጃ ፈቃድ ታወጣለህ አለኝ። ከዛ የተወሰነ ገንዘብ ሰጠኝ። ያው መንጃ ፈቃድ ትምህርት ቤት ሄጄ ተመዘገብኩኝ። እሱ ኮሮና መቼ ነው የገባው ኢትዮጵያ? በዛን ሰዓት ነው ትምህርትን ከተዘጋ በኋላ፣ ትምህርቱን ከቆመ በኋላ መንጃ ፈቃድ ጀመርኩኝ። ከዛ 6 ወር ውስጥ መንጃ ፈቃድ ተቀበልኩኝ። ከዛ ያው እስካሁን ድረስ በመንጃ ፈቃድም እንደዚህም እንትን ስራ አልጀመርኩም፣ ግን ወደፊት እንደምገኝ እንደምሰራ ተስፋ አደርገዋለሁ።
መንጃ ፈቃድ አይነት አለው አይደለ? የትኛውን ያለህ አንተ?
ህዝብ አንድ፣ ህዝብ አንድ ነው ያለኝ።
እሺ፣ አሁን ወደ እንትናችን ደግሞ እንመለስ። ተመልሰን አሁን
እሺ።
እያጫወትከኝ ነበረ ልጆቹ የሰሩበትን እንደሚያጠፉት።
ብዙ ልጆችን አሁን ለምሳሌ የኔ ወንድምን ጭምር እዚህ ሰፈር አሁን ለምሳሌ ብዙ ደንበኞች አሉ ለሱ ማለት ነው። ያው ጋሪም አለ። ጋሪ አሁን ይሄ ጋሪ ውሃ እንትን ያደርጋል፣ ይገፋል፣ ውሃ ያደርሳል ማለት ነው ምግብ ቤት።
የሚሰራው ወንድም?
ግን ያ ጋሪ ላይ በጣም ደህና ገንዘብ ነው የሚሰራው። ለምሳሌ አሁን ቢሮ ውስጥ የሚሰሩ ሰዎች አያገኙም ብዬ አስባለሁ። በቀን 2000 ብር፣ በቀን 1500፣ በቀን 1200 እስከ 1000 ብር ይሰራል። ግን እስካሁን ድረስ ለምሳሌ 4 አመት ነው 3 አመት ነው የሰራው። እስካሁን ድረስ የሆነ በአይን የሚታይ ነገር የሰራው ነገር የለም ምንም። ምንድነው ገንዘብ የት ነው የምታስቀምጠው ብለህ ጠይቀዋለሁ። ግን የሚያወራው የሚሰጠው response ኡ በጣም የሆነ በቃ የሆነ negative የሆነ response ነው የሚሰጠኝ። ምን አገባ፣ ይሄ ከባድ ስራ ስለሆነ እሰራለሁ እበላለሁ ይላል። ስለዚህ ምንም ለወደፊት እንትን ጥሩ ቦታ እንዲደርስ ያው መክረዋለሁ ሁል ጊዜ። እንኳን ገንዘብ አያያዝ አያውቁም እንጂ ገንዘብ በጣም ደህና ገንዘብ ነው የሚሰሩት። እሱ እንኳን ቤት ያው ቁጭ ብሎ ስራ ሰዓት ላይ ቁጭ ብሎ ሰዓትን ዝም ብሎ አያባክንም። ጠዋት ይወጣል፣ ይሰራል፣ ይገባል። ግን ገንዘብ የት እንደሚያስቀምጥ እስካሁን ድረስ አላውቅም።
እስካሁን ከነገርከኝ አንፃር ያንተ ይለያል ከነሱ፣ ማለት አንተ ገንዘብ አጠቃቀምህም አላማም አለ፣ የምትፈልግበትን ቦታ ታውቀዋለህ።
እኔ አውቀዋለሁ። እንዲህ እኔ አዎ።
ይህንን ነገር ከየት ነው ያገኘኸው? አስተዳደግህ ነው?
አስተዳደግ።
ቤተሰብ የመከረህ ነገር ነው?
ግን አሁን እኔ ብዙ ነገር የተማርኩኝ ማለት ነው። ለምሳሌ እናቴ ከሞተች በኋላ ነው ብዙ ነገር ያው አይምሮ ውስጥ የመጣኝ። ከዛ ወደዚህ ከመጣሁ በኋላ 2 ቀን ውጪ ካደርኩኝ በኋላ ብዙ ነገር ተማርኩኝ። በዚህ ሰዓት ለምሳሌ ኪስ ውስጥ የሆነ ነገር ቢኖረኝ ኖሮ፣ የተወሰነ ገንዘብ account ላይ ቢኖረኝ ኖሮ እኔ ውጪ ላይ እንኳን ይቅርና እዚህ ሰፈር ላይ ተከራይቼ አልኖርም ነበር ምናምን የሚል እንትን መጣ። ለምሳሌ የተወሰነ 100,000፣ 200,000፣ 300,000 ብር ለምሳሌ account ላይ ቢኖር ኖሮ የተሻለ ስራ እየሰራው የተሻለ ቦታ ላይ ቆያለሁ እንጂ እኖራለሁ እንጂ እዚህ ጠጠር የሚፈጩበት አካባቢ ላይ ውጪ ቱቦ ውስጥ አድራለሁ እንደ የሚል እንትን በቃ ጭንቅ ሆኖብኝ ቁጭ ብለህ በቃ የራስ ስለ ራስን እያወራሁ አደርኩኝ። ወይኔ እኔ እያልኩኝ ሰው አለመኖርን እያሰብኩኝ አደርኩኝና በቃ ለምን 10 ሳንቲም ቢሆንም አሁን ያለ አግባብ ለማጥፋት ሀሳብ ያለብኝ ከወደቀች ፈልጌ አገኘዋለሁ። በቃ እሷን አላጠፋትም ዝም ብዬ ማለት ነው።
ምንድን ነው የምታስበው አሁን? ወደፊት ምን ታስባለህ?
ወደፊት አሁን ፈጣሪ ካገዘኝ ያው አንድ ያው ባንክ ለማግባት ሀሳብ አለ።
የባንክ ሰራተኛ?
አዎ፣ ባንክ ሰራተኛ ከሆንኩኝ በኋላ አንድ 2 አመት 3 አመት ለመስራት እዛ ያው ፈቃደኛ ከሆኑ ደግሞ እወጣለሁ። መኪና ገዝቼ ውጪ ላይ ለማስራት ነው የምፈልገው።
ስሰማ አንድ ቦታ ላይ ብዙ ጊዜ መስራት አትወድም።
በቃ 3 አመት በቂ ናት አልኩኝ እኮ። 3 አመት።
የ3 አመት ደሞዝ።
ያው ቆጥቤ ቢሆንም ብድር ጠይቄ ቢሆንም እሺ ብሎ ብድር ከሰጡኝ መኪና እገዛለሁ፣ ውጪ ላይ እሰራለሁ። አለቀ። ከዛ በኋላ ያው ወደ ራሴ ህይወት መመለስ ነው። ሌላ
ይሄ ፋይናንስ ነገር accounting ነገር መማርህ ነው እንደዚህ እንድትሆን ያደረገ?
ዋናው ነው።
እቅድ አለ፣ የአጭር ጊዜ የረጅም ጊዜ እቅዶች አሉ።
አዎ አሉ። አሁን አብዛኛው ዋናው ግን accounting ስለተማርኩኝ ነው ይሄንን ነገር አይምሮ ውስጥ ያመጣውን ማለት ነው። 3 አመት ወይም ያው የአጭር ጊዜ እቅድ የግድ እስከ 2 አመት ወይም እስከ 3 አመት ባንክ ላይ እሰራለሁ። እዛ ከቆየው ሌላ ችግር እንዳይመጣ ደግሞ እወጣለሁ። ምክንያቱም ያው ብድር ከተበደርኩኝ በኋላ አትውጣ የሚባል ነገር ሊኖረኝ ይችላል። ብድሩ እስከሚያልቅ ድረስ አይለቁም ይላሉ። ካለቁ ደግሞ አለመበደር ነው። እውነት እኮ ነው።
አልቀበልማ፣ እንደዛ ከሆነ 3 አመት እሰራለሁ። ያው ዝም ብዬ ከሌላ ባንክ ቢሆንም ተበድሬ ማኪና ገዝቼ በውጪ መስራት ነው የምፈልገው እንጂ ባንክ ላይ ቁጭ ብለህ ብድሩ እስከሚያልቅ ድረስ ማለት እኮ 20 30 ዓመት ባንክ ላይ ለምን አትቆይም ማለት ነው። ይሄ መጥፎ እንትን ነው። 20 ዓመት 30 ዓመት ባንክ ላይ ቁጭ ብለህ ምን በስብሰህ ሊሞት እንደ እዛ ከባድ እኮ ነው።
ስለ ኦኮቶ ምን ታስባለህ? አሁን አንተ ወደፊት ወደ ያን አካባቢ የመቀየር ሀሳብ አለህ ምናምን የሚባል ወሬ ሰምቻለሁ።
ያው ፈጣሪ አቅም ከሰጠኝ አሁን አካባቢ ሙሉ በሙሉ ያው አላደገችም።
የተወለድክበት አካባቢ?
አዎ፣ አላደገችም። አስፋልትም whatever ማብራትም አልገባም። ራሱ light እዚህ መጥቼ ነው ያየሁት። በቃ ምንም ኮብልስቶን በቃ በረሃ ናት ማለት ይቻላል። ግን ፈጣሪ አቅም ለምሳሌ ሰው ለማገዝ የሚችል አቅም ለምሳሌ ፈጣሪ ከሰጠኝ ሙሉ በሙሉ ጤና ኬላ ሆነ አለው የተባለው ለምሳሌ የግል ትምህርት ቤት ሆነ አካባቢው ከተማ ሙሉ በሙሉ ከተማ ቢያደርግ የራሱ ደስ ይለኛል። ለማድረግ ሀሳብ አለኝ ፈጣሪ እንትን አቅም ከሰጠኝ።
እንዲማሩ መምከርም ትፈልጋለህ መሰለኝ፣ ትምህርት እንዲስፋፋ እዛ አካባቢ።
እዛ አካባቢ አሁን ችግሩ ምን መሰለህ? ዋናው ችግር ምን እንደሆነ ታውቃለህ? ለምሳሌ አሁን እዛ አካባቢ ያሉ ልጆች አሁን ለምሳሌ ግማሽ እዚህ አዲስ አበባ ውስጥ ነው የሚኖሩት። የሚሰሩት ስራ ሎተሪ ነው የሚያዞሩት፣ ሊስትሮ ነው የሚሰሩት፣ ጀቦሎ ማስቲካና ከረሜላ ነው የሚሸጡት ከተማ ውስጥ ማለት ነው። ግን መቼ ነው የገቡት? ከ175% ልጆች ለምሳሌ በዚች በ2 ዓመት ውስጥ ነው የመጡት። የመጡበት ምክንያት ምንድን ነው? አሁን አብዛኛው በግል ትምህርት ቤት document መሸጥና ማግዛት ስራ ተጀመረ። Document ይሸጣሉ፣ document ይገዛሉ። የትክክለኛውን ቢዝነስ ብላቸው የያዙት ነገር እሱ ነው።
ምንድን ነው እሱ?
አሁን ምንም ሳይማር ለምሳሌ አንድ ሰው፣ አንድ ልጅ ለምሳሌ ለአባትየው አቅም ካለ ወይም ልጁ ስምንተኛ class ወይም ሰባተኛ class ላይ ለምሳሌ ትምህርት ያቆመ ወይም ድሮ ካቆመ በኋላ እዛ ወረዳ ላይ የሚሰራ ትንሽ አቅም ያለ ሰው ዘመድ ካለ ዝም ብሎ ከዚህ አንድ 15 ሺህ ብር ወይም አንድ 10 ሺህ ብር ይዞ ይሄዳል። ከሄደ በኋላ ዝም ብሎ የሆነ ትምህርት ቤት ስም ልጥራ እንዴ? ማጥራት አያስፈልግማ። ዝም ብሎ ትምህርት ቤት ይሄዳል። ከኮሌጅ COC ወይም ምንድነው ይሄ ዝም ብሎ ቴምፖ ይዞ ይመጣል። Original ነው ብሎ ትምህርት ቤቱ ዲኑን ማን እንደሚሰጥ አላውቅም። ይቀበላል፣ ይሄዳል። ወረቀት ይቀበላል፣ ይቀጥራል። ደግሞ እዛ ጋር ያለው ዘመድ ማለት ነው። በዛን ሰዓት ምንድን ነው የሚሉት? ኧረ በስመ አብ፣ እከሌ ትላንት ስምንተኛ class ላይ ትምህርት ያቆመው አይደል እንደ አሁን ፋይናንስ ላይ የሚሰራው፣ እኔ ለምን ይማራለሁ? አንድ 10,000 ብር በሊስትሮ ቢሆንም ሰርቼ document ገዝቼ ስራ መጀመር እፈልጋለሁ እንጂ ለምን ይማራለሁ ትምህርት የሚል የትምህርት ያለው ፍላጎቱ ሙሉ በሙሉ የረዱ ሰው። በዛ ምክንያት ነው አሁን ሰፈር ላይ ያሉ ልጆች ሁሉም ትምህርት ካቆሙ በኋላ ወደዚህ የመጡት እንጂ ትምህርት አሁን document መሸጥና ማግዛት ስራ ሙሉ በሙሉ ቢቆም ኖሮ ሰው ትምህርት በስነ ስርዓት ይማር ነበር። ይሸጣሉ። ትክክለኛ ስራ ነው የሚሰሩት። አሁን ብዙ ልጆች አውቃለሁ። አሁን የኛ አካባቢ ላይ ራሱ ወደ ከ80 በላይ እነሱ በገቡበት ምክንያት ነው መሰለኝ ለእኔ ራሱ ስራ የጠፋኝ እዛ በዛ case ነው እንጂ ሰው ያው አካባቢ ላይ ያሉ ልጆች ከዚህ በፊት ትምህርት ለመማር ያው ፍላጎት አላቸው። አሁን ይሄ ስራ ከተጀመረ በኋላ ነው ሰው ሙሉ በሙሉ ትምህርት መማር ፍላጎት የጠፋቸው ለልጆች ማለት ነው። አሁን ራሱ ምንም እኮ ጩጮች ራሱ አይማሩ ምንም፣ ለትምህርት ያለው ፍላጎታቸው በጣም ዝቅተኛ ነው። ምክንያቱም ያው ማግዛትና መሸጥ ስራ ስላላቸው ማለት ነው። እኔ አሁን አንድ በሬ ካለ ይሸጣል እንደሚገዛው ይላሉ። እሱ ነው የማሩት ማለት ነው። ገጠር ላይ በዛ case ነው።
አሁን እንዳንተ ተምረው ዲግሪ ይዘው ምናምን ስራ ብቻ የሚፈልጉ፣ የመንግስት ስራ ለመቀጠር ወይ የሆነ ቢሮ ውስጥ ብቻ ለመቀጠር የሚያስቡ ሰዎች አሉ። አንተ ደግሞ ስራ አትንቅም።
እኔ ስራ አልንቅም።
አዎ፣ ለአንተ አካባቢ ለመጡ ልጆች ብቻ ሳይሆን እዚሁ አዲስ አበባ ተወልደውም አድገው እንደዛ አይነት አስተሳሰብ ያላቸው አለ።
ለምን?
ቢሮ ላይ ካልሆነ ምናምን የማይሰሩ፣ ለእነሱ ምን ማለት ትፈልጋለህ?
እኔ ግን ግራ የገባኝ ነገር ምን እንደሆነ ታውቃለህ? ቅድም ላንተ እንዳልኩ ሰው ሱፍ ለብሶ መዞር ነው የሚፈልገው። በእውነት ነው የምልህ። እኔ አሁን የሆነ ልጅ አለ እዛ አካባቢ ላይ፣ እኔ የምሰራበት ቦታ አይተሃል። እዛ አካባቢ ላይ ቁጭ ብሎ ጫት ይቅማል። ዝም ብሎ ጫት ይቅማል ቁጭ ብሎ ማለት ነው። ከየት እንደሚያመጣ አላውቅም። ይቅማል 24 ሰዓት ሙሉ። ሲያስበው ደህና ጫት ነው የሚቅመው። ጫት የሚሸጠው በጣም ውድ ዋጋ ነው። 120 ብር፣ 200፣ 300 ብር ነው የሚሸጠው። ቀን ቀን በየቀኑ ከየት ነው የሚያመጣው ብዬ ጠየቅኩ፣ አናገርኩ ዝም ብዬ።
ያው መስፍን ነው የሚባለው፣ ይቅርታ ያው አናገርኩኝ ሰው ልጁን። ይሄ አሁን በቃ ኢትዮጵያ ውስጥ ቆሻሻና መጨረሻ ስራ ሊስትሮ ማስራት ነው አለ። ከሱ ሀሳብ ተቀበልኩኝና ምን ማለት ነው ቆሻሻ ስራ ነው መጨረሻ ስራ ነው ብሎ ለአንተ የነገረን ሰው ማን ነው አልኩኝ። ጎንበስ ብሎ የሰው ጫማ መጥረግ ማለት ትርጉሙ ምንድን ነው አለ። አይ ትርጉሙን እኔ ራሴን አውቀዋለሁ፣ ችግር የለም። አንተ እንዴት ነው የተቀበልከው? እንዴት ነው understand ያደረከው? ግን አንተ አሁን ቁጭ ብሎ በቃ ጫት ከመቃም ቁጭ ብሎ እንደዚህ ጫማ መጥረግ አይሻልም አልኩ። እንደኔ ዘና ብለህ ጫት አትቅምም አለ። ከየት አመጣለሁ? በየቀኑ 300-400 ብር ከየት አመጥቼ ነው እኔ ጫት የምቅመው? በኖረኝ ራሱ አልቅምም ይሄ ጫት አልኩኝ። ከዛ በኋላ ልጁ እኔ ጋር ተከራከረ። ያው እስካሁን እኔ ጋር መጥቶም አያውቅም። ግን ምንድነው እንደገና parking ም አለ እዛ ሰፈር ላይ። ለምሳሌ መኪና ቆሞ ነው የሚውለው። ለምሳሌ አንድ መኪና 1 ሰዓት ከቆመ 10 ብር ይሰጣል፣ 2 ሰዓት ከቆመ 20 ብር እንደዛ ነው የሚሰጠው። አሁን እዛ አካባቢ ላይ ያው ጥሩ ስራ የሚሰሩ ልጆችም አሉ፣ መጥፎም ስራ የሚሰሩ ልጆችም አሉ። ያው ጥሩ ስራ የሚሰሩ ልጆች parking የሚሰራ የተደራጁ ልጆች parking ይሰራሉ። ያልተደራጁ ልጆች ደግሞ ያው ቁጭ ብሎ ጫት መቃም ብቻ ነው ስራቸው። ግን የወጣቱ ችግር ምንድን ነው? ስራ መመረጥ። በቃ ዲግሪ ስላለኝ ጫማ አልጠርግም፣ ዲግሪ ስላለኝ ያው parking አልሰራም፣ ዲግሪ አለኝ የግድ ቢሮ ማግባት አለብኝ ብሎ ቢሮ ብቻ መንኳኳት ነው ችግሩ። በቃ ስራ እስከማግኘት ድረስ ማን እንጂ ስራ መመረጥ በጣም ያው ህይወት ላይ ከፍተኛ ተጽዕኖ ያመጣል ብዬ አስባለሁ።
ማውራት የምትፈልገው ነገር?
እኔ ያሰብኩኝ ሙሉ በሙሉ ሁሉም ጥያቄን ጠይቀሃል። ሌላ ጥያቄ የለም ብዬ አስባለሁ።
ማመስገን የምትፈልገው ወይ ማስተላለፍ የምትፈልገው መልእክት ምናምን አለ?
ማስተላለፍ የምፈልገው ነገር ምንድን ነው? አሁን ብዙ ከመንግስት ዩኒቨርሲቲ ሆነ ከግል ዩኒቨርሲቲ ተምሮ ለምሳሌ ከተመረቁ በኋላ ለምሳሌ አሁን እዚህ አካባቢ ሆነ ገጠር አካባቢ ላይ አሁን ስራ የሚፈልጉ ልጆች አሉ። ምንም ስራ መፈለግ አያስፈልግም። የተገኘው ስራ ቀን ስራ ሆነ፣ አስፋልት መጥረግ ማጠብ ሆነ፣ ሊስትሮ ሆነ፣ ጀቦል ስራ አለመፍታት፣ በቃ ማንኛው ስራ ከሆነ ማንኛው ስራ ውስጥ ገብቶ ስራ ማስራት፣ በቃ ጠዋት ወጥቶ ወደ ስራ መሄድ ነው። ማታ ደግሞ ተመስገን ብሎ ወደ ቤት ማግባት። ግን ምንድነው የግድ accounting ስለተማርኩኝ ባንክ ካልሆነ በስተቀር ስራ አልሰራም ማለት ነው ችግር የሚያመጣው አገሪቷ ላይ የራሱ ወጣቶች ላይ ተመርቆ ከወጡ በኋላ ለምሳሌ አሁን ከተማ ውስጥ የሚሰቃዩት ወጣቶች ምንድን ነው? ጎንበስ ብለህ ሊስትሮ አልሰራም፣ ጀቦሎ ሸክሞ ማን ያዞራል? እኔ ተመርቄ ከወጣሁ በኋላ ውሃ ደግሞ ልግፋ እንደ እኔ አልገፋም የሚል ችግር ነው ወጣቶች ብዙ ጭንቀት ውስጥ የሚገቡት። ብዙ ለምሳሌ ለቤተሰቦች ሸክም የሚሆኑት እንደዛ አይነት አስተሳሰብ ስላላቸው ነው። ስለዚህ ሰው ዝም ብሎ የተገኘው ስራ የተሻለ ስራ እስከሚገኝ ድረስ ያገኘው ስራ ቢሰሩ ኖሮ ምንም አይጨነቁም ብዬ አስባለሁ።
አሁን 20 ምናምን አሁን ዩኒቨርሲቲ እንትን ዲግሪ ለማግኘት ወደ 20 ዓመት ይፈጃል አይደለ?
ዲግሪ ለማግኘት ቢያንስ ወደ አሁን
17 ዓመት።
ያው 17 ዓመት ማለት።
17 ዓመት ይፈጃል። አሁን 17 ዓመት ተምሬ ለዚህ ነው ወይ ምናምን የሚል አስተሳሰብ ቢፈጠርባቸው አሁን ማለት አንተ ምን ይሰማሃል በዚህ በኩል? ይሄ ሁሉ የተማርኩት ለዚህ ነው ምናምን ብለህ
እና አንዳንድ ቀን ለምሳሌ እንደዛ ብለህ እጨነቀዋለሁ። ተጨንቄም አውቃለሁ እንደዛ ብለህ ማለት ነው። ወይኔ 17 ዓመት ሙሉ እኔ ዝም ብዬ ራሱ እዚህ መንገድ ዳር ላይ ቁጭ ብለህ ሊስትሮ ቢሰራ ኖሮ ስንት ብር ነው እስካሁን ሁለት ሶስት መኪና አይኖረኝም ብዬ አስባለሁ። ግን አሁንም ወደፊት የተሻለ ነገር እንደሚጠብቀኝ አውቀዋለሁ። በቃ አይ ይሄ አስተሳሰብ የሰው ልጅ የሚማረው የግድ ቢሮ ብቻ ለማግባት አይደለም። አሁን ከትምህርት ብዙ ነገር ነው የተማርኩት። በቃ ገንዘብ አያያዝ፣ ቤት በኩል ቶሎ ለምሳሌ ከሰው ጋር እኩል እንደሚሆነኝ ብዙ ነገር ያው ወደፊትም ያው ደህና ነገር እያሰብኩኝ ነው። ይሄን የተማርኩኝ ከትምህርት ስለሆነ ትምህርት እንኳን ተማርኩኝ የሚል እንትን ይመጣል። ስለዚህ ትምህርት የግድ ገንዘብ ብቻ ለማግኘት ሳይሆን ያው ገንዘብ አያያዝም ብዙ ነገር ደግሞ ችግር ከተጋጠመ ለማቋቋም ችግር solution ቶሎ ለማግኘት መንገድ የሚያስተምረው ትምህርት ስለሆነ ትምህርት በመማሬ በጣም ያው በጣም ነው እንትን የሚያደርገው።
እስቲ የመጨረሻ ጥያቄ ነው አሁን የምጠይቅህ። ቾንኬን የዛሬ 5 ዓመት የት እናገኘው? ምን ያስባል? የዛሬ 5 ዓመት የት ጋር የምትቀመጥ ይመስልሃል አንተ?
ያው ከፈጣሪ ከፈቀደኝ ባንክ ከገባው ያው ቅድም እንዳልኩኝ 3 ዓመት እሰራለሁ፣ ወጣለሁ። ያው በዛን ሰዓት እዚህ አዲስ አበባ ውስጥ ቤት ለምሳሌ ካልኖረ እዛ ክፍለ ሀገር ላይ ደህና ቤት ለማስራት ያው መኪና እንደሚኖረኝ አውቃለሁ። በቃ ትዳር ይዛለሁ፣ አንድ ልጅ እንደሚኖረኝ እርግጠኛ አደርጋለሁ፣ ተስፋ አደርገዋለሁ። ያው ከዛ በላይ ፈጣሪ ነው የሚያውቀው።
በጣም ነው የምናመሰግነው እዚህ ድረስ መጥተህ የህይወትን ገጠመኞች ምናምን ስላካፈልከን ከልብ ነው የምናመሰግነው። የዛሬ 5 ዓመት አይደለም የዛሬ ዓመትና 6 ወር በኋላ የተሻለ ነገር ላይ እንደምናገኝ ተስፋ እናደርጋለን። ከልብ ነው የምናመሰግነው።
እሺ፣ እኔም በጣም አመሰግናለሁ።